አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ አርብ ግንቦት 9 ቀን 2016 የሸገር ታይምስ ዕለታዊ ዜናዎቻችን እነሆ ተጀመሩ። እንደተለመደው ወቅታዊ ጉዳዮች እንዲሁም ከመቼ የተሰሙ ሀገረኛ አንኳር ክስተቶች የዕለቱ ዜናችን ትኩረት ይሆናሉ። አበይት ነጥቦቹን እናስቀድም። ፊልድ ማርሻል ብርሃኑ ጁላ መከላከያ ሰራዊት ወታደራዊ ኦፕሬሽኖችን አጠናክሮ እንደሚቀጥል ይፋ አድርገዋል። በስፋት እንመለስበታለን። የፋኖ ኃይሎች ለአሜሪካ የድርድር ጥሪ ምላሽ ሰጥተዋል። እኛ ስርዓት ባለው መልኩ ጥሪ ያቀረበልን አካል የለም ብለዋል። የአማጺውን ቡድን ምላሽ በዝርዝር እናጋራቸዋለን። ከዚህ ውጭ ጀነራል መሐመድ ተሰማ በጎጃም ከተሞችን ነጻ እየወጡ መሆኑን የተናገሩበትንም ሀሳብ አካተናል። ቄስ በላይ መኮንንን ጨምሮ በአምስት ግለሰቦች ላይ ከባድ የማታለል ሙስና ወንጀል ክስ ተመስርቶባቸዋል። ሌሎችም ወቅታዊ ጉዳዮች በዜናችን የሚደመጡ ይሆናል። አክብሮታዊ ግብዣችን እየሰማችሁን እንድትቆዩ ነው። ወደ ቀዳሚ ጉዳያችን እናምራ። ፊልድ ማርሻል ብርሃኑ ጁላ መከላከያ ሰራዊት ወታደራዊ ኦፕሬሽኖችን አጠናክሮ እንደሚቀጥል ይፋ አድርገዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መከላከያ ሰራዊቱ ህገ መንግስታዊ ተልዕኮውን በብቃት የመወጣት አኩሪ ተግባሩን አጠናክሮ እንደሚቀጥል አስታውቀዋል። ብላቴ የሚገኘው የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል ያሰለጠናቸውን 42ኛ ዙር የኢትዮጵያ ኮርስ መሰረታዊ ኮማንዶ ዛሬ ባስመረቁበት ወቅት ነው ይህን ያሉት። በዚህ ወቅት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ባደረጉት ንግግር መከላከያ ሰራዊት የሀገሪቱን ህዝቦች ሰላምና ሉዓላዊነትን የማስከበር ተልዕኮውን እየተወጣ በላቀ ብቃት ላይም እንደሚገኝ ገልጸዋል። መከላከያ ሰራዊቱ ከፖለቲካ ወገንተኝነት ነጻ ነው ያሉት ፊልድ ማርሻል ብርሃኑ ይህም የሰራዊቱ ዋነኛ እሴት መሆኑን ተናግረዋል። መከላከያ ሰራዊቱ ህገ መንግስታዊ ተልዕኮውን በብቃት እየተወጣ እንደመጣ ሁሉ ወደፊትም ይህንን አኩሪ ተግባር አጠናክሮ እንደሚቀጥል አስታውቀዋል። የዛሬ ተመራቂዎች በገቡት ቃል መሰረት ሀገራቸውን በማስቀደም የሚሰጣቸውን ግዳጅ በብቃት እንዲወጡም አሳስበዋል። በምረቃ ስነ ስርዓቱ ላይ የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ፣ የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀነራል ሹማ አብደታ፣ ሌሎች ከፍተኛ የጦር መኮንኖችና የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደም ተገኝተዋል። የዕለቱ ዜናችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮች እናምራ። የፋኖ ኃይሎች ለአሜሪካ የድርድር ምላሽ ሰጥተዋል። እኛ ስርዓት ባለው መልኩ ጥሪ ያቀረበልን አካል የለም የፋኖዎቹ ምላሽ ነው። ፋኖ ለውይይት ዝግጁ አይደለም ተብሎ የተነገረው መረጃ ስህተት ነው ብለዋል የፋኖ ኃይሎች። ከቀናት በፊት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በአማራ ክልል በውጊያ ላይ የሚገኙ የፋኖ ኃይሎች ውይይትን አልቀበልም ማለታቸው ራሳቸው እንደማይጠቅማቸውም ተናግረውም ነበር። ለዚህ ንግግር ምላሽ የሰጠው በጎጃም አካባቢ የሚንቀሳቀሰው የፋኖ ኃይል ቃል አቀባይ ማርሸት ፀሐዩ በቅድሚያ እኛን በስርዓቱ ቀርቦ የሰላማዊ ድርድር አማራጭ ያቀረበልን አካል የለም ባይ ነው። ከዚህ ቀደም ከምክክር ኮሚሽንና ሽግግር ፍትህ ታጣቂዎች በሚል መጠሪያ መሳሪያችሁን ጥላችሁ ከመንግስት ጋር በሰላማዊ መንገድ ተንቀሳቀሱ ተብለን ነበር የሚለው ቃል አቀባዩ ከዚህ ውጭ የቀረበ የድርድር አማራጭ የለም ባይ ነው። እኛ በቅድሚያ በስማችን ጥሩን ነው የሚለው ማርሸት ለምክክርም ሆነ ለድርድር ቅድመ ሁኔታ እንዳለው አስታውቀናል ብሏል። ከቅድመ ሁኔታዎቹ መካከል ደግሞ ዋነኛው የፌዴራል መንግስት ጦር አማራ ክልልን ለቆ እንዲወጣ ነው ሲልም አክሏል። አሜሪካንን ጨምሮ ከምዕራባውያኑ ጋር በመደበኛነት ባይሆንም አልፎ አልፎ መረጃዎችን እንለዋወጣለን፣ ተነጋግረን እናውቃለን የሚለው ቃል አቀባዩ እስካሁን ድረስ ባለው የውይይት መረጃ መልካም የሚባሉ ውይይቶችን አድርገናል ባይ ነው። የአማራን መጻኢ የፖለቲካ መንገድ ከማስተካከል አንጻር ዓለም አቀፍ ተቋማትን ለማክበር ስንል የወደፊት ወዳጆቻችንን ከወዲሁ ለማመቻቸት መልካም ምላሾችን ስንሰጣቸው ቆይተናል ሲልም ነው ያከለው። ወደፊትም በብዙ ነገር እየተገናኘን የዲፕሎማሲ ስራዎቻችንን የምናከናውን ይሆናል በማለት ነው የጠቆመው ፋኖ ማርሸት ከዚህ በፊት በነበረው ውይይታቸው ስለ ድርድሩ፣ ምክክር ኮሚሽን፣ ሽግግር ፍትህና ስለ አማራ ፋኖ አንድነት የምዕራባውያን ኃይሎች ጠይቀው ጥሩ የሚባል አጥጋቢ መልስ ሰጥተናል ነው ያለው። የሰሞኑ በኢትዮጵያ የአሜሪካ አምባሳደር መግለጫ የመረጃ ክፍተት ያለበት ይመስለኛል በማለት ከዚህ ውጭ በሽግግር ፍትህና በምክክር ኮሚሽኑ ስማችን ፋኖ ተብሎ ባልተጠራበት ሁኔታ አቅማችንና ሀሳባችን ምንድን ነው ተብሎ ባልተተነተነበት ሁኔታ የተሰጠ መግለጫ ካልሆነ በስተቀር የእኛ የሰላም አቋም የአሜሪካ አምባሳደር ከተናገሩት የተለየ ነው ብሏል። ከዚህ በተቃራኒው የጎጃም ኮማንድ ፖስት ሰብሳቢና የምዕራብ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ በአስቸኳይ ጊዜ አዋጁ መከላከያ ሰራዊቱና ህዝቡ በጋራ በከፈሉት መስዋዕትነት ህግን ለማስከበር በተወሰደው እርምጃ ሰላም ማምጣት ተችሏል፣ ክልሉንም ከብተና ማዳን ችለናል ብለዋል። ጽንፈኛው ሲል የጠሩት ኃይል የኢትዮጵያ ህዝቦች በድምጻቸው የመረጡትን መንግስት በመሳሪያ ኃይል በማውረድ የስልጣን ጥሙን ለማርካት ህዝቡን በሐሰት ትርክት እያደናገረ አንዴም በብሔር እንዲሁም በሃይማኖት በመከፋፈል ሀገርን ለመበተን በከፍተኛ ደረጃ እየጣረ ቢሆንም በህዝቡና በጸጥታ ኃይሎች የጋራ ርብርብ ፍላጎቱን ማምከን ችለናል ብለዋል። ሌተናል ጀነራል መሐመድ መንግስት ጦርነት ላይ ነኝ ብሎ እጁን አጣጥፎ ሳይቀመጥ የአማራ ህዝብ ለጉስቁልናና ለድህነት እንዳይጋለጥ እንዲሁም ከሌሎች ክልሎች በኢኮኖሚ ወደኋላ እንዳይቀር ከፍተኛ ትኩረት ሰጥቶ በጽንፈኛው ኃይል ዘረፋና ውድመት ምክንያት የተቋረጡ ሜጋ ፕሮጀክቶችን በመስራትና በማጠናቀቅ የህዝቡን የልማት ጥያቄ እየመለሰ ይገኛል ነው ያሉት። ሰራዊቱና የክልሉ ጸጥታ አካላት ከመከላከያና ከህብረተሰቡ ጋር በመቀናጀትና አደረጃጀታቸውን በማስፋት የአማራ ህዝብ ገዳዮችና ዘራፊዎችን የመደምሰስ ስራ በሰፊው በመስራት ቀጠናውን ጽንፈኛ ካሉት አማጺ ኃይል ነጻ በማውጣት አሁን ላይ ደንበጫ ከተማን ጨምሮ በወረዳው ስር በሚገኙ አካባቢዎች የጸጥታ መሻሻሎች ቢኖሩም የህዝባችንን ሰላም ሙሉ በሙሉ ለማጽናት ቀጣይ ስራዎች ይጠበቁብናል ብለዋል። የምስራቅ ጎጃም ኮማንድ ፖስት ሰብሳቢና የኮር አዛዥ ብርጋዴር ጀነራል መለሰ መንግስቴ የሰላሙ ባለቤት ህዝቡ በመሆኑና ቅድሚያ ለሰላም በመስጠት ከጸጥታ ኃይሎች ጋር ተሰልፈን ጽንፈኛ ሲሉ የጠሩትን ቡድን በመዋጋት ህግን ለማስከበር በሚወሰደው እርምጃ ህብረተሰቡ አጋርነቱን አጠናክሮ መቀጠል አለበት ብለዋል። አማጺው የፋኖ ኃይል ደረጃ ቢመታም አሁንም በየስርቻው ተንጠባጥቦ እየተደበቀ ህዝቡን እየዘረፈ ይገኛል በማለት በቀጣይ የህዝብ ጠላቶች እንደሆኑ የገለጿቸውን ኃይሎችን ለማጥፋትና ቀጠናውን ከጽንፈኞች ስጋት ነጻ ለማድረግ ከህዝባችን ጋር በጥምረት መስራት ይጠበቅብናልም ብለዋል። የዕለቱ ዜናችን አሁንም እንደቀጠለ ነው። የጠቅላይ ሚኒስትሩን የሰላም ጥሪ በአማራ ክልል የሚንቀሳቀሱ ተዋጊዎች እንዲቀበሉት ጥሪ እየቀረበ ነው። የሰላም ጥሪውን መቀበል ማሸነፍ እንጂ መሸነፍ አለመሆኑን የሰቆጣ ከተማ ነዋሪዎች ተናግረዋል። በአማራ ክልል በተከሰተው የሰላም እጦት ምክንያት በክልሉ ምጣኔ ሀብታዊና ማህበራዊ ተጽዕኖዎች አሳድረዋል። ይህንንም ችግር ለመፍታት ጠቅላይ ሚኒስትር አብይ አህመድ ያቀረቡት የሰላም ጥሪ ወቅቱን የጠበቀና አግባብነት ያለው መሆኑን በዋግ ኽምራ ብሔረሰብ አስተዳደር የሰቆጣ ከተማ ነዋሪዎች ተናግረዋል። የሰቆጣ ከተማ ነዋሪው አቶ አሰፋ ፀሐዩ ከጦርነቱ ውድመትና ሞት ነው የሚገኘው፣ ከሰላም ግን እድገትና አንድነት ይገኛል ብለዋል። ለአማራ ክልል የሚቆረቆሩ አካላት በሰላም መንገድ ልዩነቶችን ሊፈቱ እንደሚገባም ነው ያሳሰቡት። ሌላዋ የሰቆጣ ከተማ ነዋሪ ወይዘሮ ፍሬ ደሳለኝ መንግስት አባት ነው፣ አንድ አባት ደግሞ ልጁ ቢያጠፋም ይቅር ይለዋልና አሁንም መንግስት ያቀረበው የሰላም ጥሪ የሚጠበቅ ነው ብለዋል። ካለፉት ጊዜያቶች ትምህርት መውሰድ ይገባል ያሉት የሰቆጣ ከተማ ነዋሪው ኮማንደር ነጋሽ ተንሳይ በዋግ ኽምራ ያሉ ችግሮችን በሰላማዊ መንገድ በመፈታታቸው አካባቢው ሰላም እንደሆነ ገልጸዋል። በአማራ ክልል በተለያዩ አካባቢዎች ያለውን የሰላም እጦት ለመፍታት የውስጥ አንድነትን ማጠናከር ይገባልም ነው ያሉት። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ነው። ቄስ በላይ መኮንንን ጨምሮ በአምስት ግለሰቦች ላይ ከባድ የማታለል ሙስና ወንጀል ክስ በመደበኛ ችሎት ተመስርቶባቸዋል። ክሱ የተመሰረተባቸው በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ሙስና ጉዳዮች ወንጀል ችሎት ሲሆን ተከሳሾቹም አንደኛ ቄስ በላይ መኮንን፣ ሁለተኛ በግብርና ኢንቨስትመንት የተሰማራው እያሱ እንዳለ ወልደ መስቀል፣ ሶስተኛ በኮሚሽን ስራ የተሰማራው በረከት ሙላቱ፣ አራተኛ አለም ገና ሳሙኤል ዲንሳ እንዲሁም አምስተኛ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ተስፋዬ ናቸው። አራተኛና አምስተኛ ተከሳሾች በቁጥጥር ስር አለመዋላቸውንና ሌሎቹ ግን በችሎት መገኘታቸው ተገልጿል። የፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግም በተከሳሾቹ ላይ ሁለት ከባድ የሙስና ወንጀል ክስን አቅርቦባቸዋል። በአንደኛው ክስ በሁሉም ተከሳሾች ላይ በ1966 የወጣውን የወንጀል ሕግና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ተላልፈዋል የሚል ነው። በዚሁ የክስ ዝርዝር ላይም ተከሳሾች በጋራ በመሆን ከአፍሪካ ህብረት ጋር ክፍያ እንዲከፈላቸው የሚያደርግ ምንም አይነት የስራ ግንኙነት ሳይኖራቸው በኢትዮጵያ ንግድ ባንክ ከሚገኘው የህብረቱ የባንክ ሂሳብ ላይ ገንዘብ በዶላር ተቀንሶ ለተከሳሾች ክፍያ እንዲፈጸም የተሰጠ ምንም አይነት የክፍያ ትዕዛዝ በሌለበት ሁኔታ ትዕዛዝ እንዳለው አስመስለው በተጭበረበረ መንገድ ከ6 ሚሊዮን የአሜሪካ ዶላር በላይ በመውሰድ ለግል ጥቅማቸው በማዋል የማይገባቸውን ብልጽግና ለራሳቸው ለማግኘትና ለሌሎች ሰዎች ለማስገኘት በማሰብ የሚል ተጠቅሷል። ሁለተኛ ተከሳሽ ለአፍሪካ ህብረት ድርጅት የግንባታ ቁሳቁስ እንዳቀረበ በማስመሰል የካቲት 2016 በማቅረብ ወደ ተከሳሹ ሂሳብ ቁጥር 1 ሚሊዮን የአሜሪካ ዶላር ከአፍሪካ ህብረት ሂሳብ ተዘዋውሮ ገቢ እንዲሆንለት ያዘዘ መሆኑን የሚያሳይ ሀሰተኛ የክፍያ ሰነድ በስሙ እንዲዘጋጅ በማድረጉ በክሱ ላይ ተመላክቷል። ሶስተኛ ተከሳሽ በረከት ሙላቱ ጃፋር ለአፍሪካ ህብረት ጥልቅ የውሃ ጉድጓዶ ቁፋሮ ለመስራት የተስማማ በመሆኑ ከአፍሪካ ህብረት ሂሳብ ወደ ራሱ የሂሳብ ቁጥር 2 ሚሊዮን 525 ሺህ የአሜሪካ ዶላር ገቢ እንዲደረግ ማዘዙን የሚያሳይ ሐሰተኛ የክፍያ ሰነድ በስሙ እንዲዘጋጅ ማድረጉ በክሱ ተገልጿል። አራተኛ ተከሳሽ አለምገና ሳሙኤል ዲንሳ ለአፍሪካ ህብረት የጥልቅ ጉድጓድ የውሃ ቁፋሮ ስራ የሰሩ በመሆኑ ህብረቱ ወደ ግለሰቡ የሂሳብ ቁጥር 1 ሚሊዮን 315 ሺህ የአሜሪካ ዶላር እንዲደረግ የካቲት 12 ቀን 2016 ማዘዙን የሚያሳይ ሐሰተኛ የክፍያ ሰነድ በስሙ እንዲዘጋጅ አድርጓል ተብሏል። በክሱ ዝርዝር ላይ አምስተኛ ተከሳሽ አበራ መርጋ ተስፋዬ ለአፍሪካ ህብረት ከማህበሩ የግንባታ ቁሳቁስ እንዲቀርብና ከህብረቱ ሂሳብ በክፍያ እንዲፈጸምለት ወደ ራሱ በሆነው የድርጅቱ ሂሳብ 1 ሚሊዮን 210 ሺህ የአሜሪካ ዶላር ክፍያ እንዲፈጸም ማዘዙን የሚያሳይ ሐሰተኛ የክፍያ ሰነዶች በስሙ እንዲዘጋጅ ማስደረጉንና ገንዘቡን ወጪ ለማድረግ ሰነዶችን በውል ባልታወቀ ጊዜና ቦታ ለአንደኛ ተከሳሽ መስጠታቸው በክሱ ተጠቅሷል። እንዲሁም በሁለተኛ የክስ መዝገብ በሁሉም ተከሳሾች ላይ አቃቢ ህግ በ1996 የወጣውን የኢፌዴሪ የወንጀል ህግ ቁጥር 382 ንዑስ ቁጥር 1 ስር የተመላከተውን በመተላለፍ ተከሳሾቹ ተገቢ ያልሆነ ጥቅምን ወይም መሻሻልን ለማግኘት በማሰብ መጋቢት 7 ቀን 2016 በግምት ከቀኑ 8 ሰዓት ተኩል ላይ ቂርቆስ ክፍለ ከተማ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ አፍሪካ ህብረት ቅርንጫፍ በመቅረብ በኢትዮጵያ ንግድ ባንክ ከሚገኘው ሂሳብ ላይ ገንዘብ በአሜሪካ ዶላር ወጪ ተደርጎ ከሁለተኛ እስከ አምስተኛ ለተጠቀሱት ተከሳሾች እንዲከፈል የሚያዙ ሐሰተኛ የክፍያ ሰነዶች ጠቅላላ ድምሩ 6 ሚሊዮን 50 ሺህ የአሜሪካ ዶላር ወይም በወቅቱ የምንዛሬ ተመን 346 ሚሊዮን 843,475 ብር ለማስተላለፍ ሐሰተኛ ሰነዶቹን ለባንክ እንዲቀርብ በማድረግና በማቅረብ በፈጸሙት የክፍያ ሰነዶችን አስመስሎ ማዘጋጀት፣ ወደ ሐሰት መለወጥ ወይም ሐሰተኛ ሰነድ መገልገል ወንጀል ተከሷል የሚል ዝርዝር አቅርቦባቸዋል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ችሎት ቀርበው ማንነታቸውንና አድራሻቸውን ካስመዘገቡ በኋላ የክስ ዝርዝሩ እንዲደርሳቸው ተደርጓል። ሶስተኛ ተከሳሽ ጠበቃ የለኝም ማለታቸውን ተከትሎ ከጠበቃ ጋር ተማክረው እንዲቀርቡና ክሱንም በንባብ ለማሰማት ለፊታችን ሰኞ ተቀጥሯል። ፍርድ ቤቱ አራተኛና አምስተኛ ተከሳሾችን በሚመለከት ፖሊስ አፈላልጎ እንዲያቀርባቸው በቀጣይ ቀጠሮ ትዕዛዝ እንደሚሰጥበት መግለጹን የችሎት ዘጋቢዋ ታሪክ አዱኛ ዘግባለች። በመጨረሻም ኢትዮጵያ የራሷ የኮሚኒኬሽን ሳተላይት ባለመያዟ ምክንያት በዓመት 7 ሚሊዮን ዶላር እየከፈለች መሆኗ ተገልጿል። የኢትዮጵያ ቴሌቪዥን ባለንብረቶች ማህበር በየዓመቱ የሳተላይት ስርጭት የምንከፍለው ዋጋ ጭማሪ አሳስቦናል በሚል ነበር መንግስት ድጋፍ እንዲያደርግ የጠየቁት። የኢትዮጵያ ብሮድካስት ባለስልጣን ጥያቄውን ተቀብሎ ሁሉም የኢትዮጵያ ቴሌቪዥን ወደ ኢትዮሳት እንዲገቡ ያደረገው። ስርጭታችሁን በኢትዮሳት በኩል ብታደርጉ በየዓመቱ ለሳተላይት የምትከፍሉት ክፍያ ይቀንስላችኋል በሚል ለቴሌቪዥን ባለንብረቶች ያሳውቃል። በዚህ መሰረትም ሰባዎቹ ስርጭታቸውን በኢትዮሳት በኩል ያደረጉም ሲሆን ዓመታዊ ወጫቸው ግን እንዳልቀነሰላቸው ተናግረዋል። በአዲስ አበባ በተካሄደው የምስራቅ አፍሪካ ብሮድካስተሮች ጉባኤ ላይ እንደተገለጸው ወጪ ለመቀነስ ብለው ወደ ኢትዮሳት የገቡ የቴሌቪዥን ጣቢያዎች በዓመት ለሳተላይት ስርጭት 7 ሚሊዮን ዶላር እየከፈሉ መሆናቸውን ተናግረዋል። የኢትዮጵያ ስፔስ ሳይንስ ጂኦስፓሻል ኢንስቲትዩት ምክትል ዳይሬክተር ቤተልሔም ንጉሴ የኢትዮሳት አገልግሎት ኢትዮጵያ ለሳተላይት የምታወጣውን ከፍተኛ ወጪ መቀነሱን ገልጸዋል። ኢትዮጵያ በቀጣይ የኮሚኒኬሽን ሳተላይት ባለቤት ለመሆን እየሰራች ስለመሆኑ ምክትል ዳይሬክተሯ ተናግረዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ ኢድሪስ በኢትዮሳት አሁን ላይ ከ70 በላይ የሃይማኖት፣ የንግድ፣ የህዝብና ሌሎች የሀገር ውስጥ ቻናሎች መኖራቸውን ጠቅሰዋል። የኢትዮሳት አገልግሎትም 17 ሚሊዮን ቤቶች ላይ መድረሱን ገልጸው ይህም ከተደራሽነት አንጻር ከፍተኛ መሆኑን አንስተዋል። የዓለም አቀፉ የሳተላይት ኮሚኒኬሽን አገልግሎት አቅራቢ SES የኢትዮጵያ ዳይሬክተርና የምስራቅ አፍሪካ የሽያጭ ኃላፊ መነን አገኘሁ በኢትዮጵያ ከ18.2 ሚሊዮን ቲቪ ተጠቃሚዎች መካከል 17 ሚሊዮኑ በኢትዮሳት ስርጭት እያገኙ መሆኑን ገልጸዋል። በኢትዮጵያ እንደ አውሮፓውያኑ አቆጣጠር በ2017 ከነበረው ቴሌቪዥን ተጠቃሚ አንጻር አሁን ላይ ከፍተኛ መሆኑን ጠቅሰው የኢትዮሳት ተደራሽነት እያደገ መምጣቱን ተናግረዋል። በሀገሪቱ ከሚገኙ 136 የሬዲዮና ቴሌቪዥን ቻናሎች መካከል 70 የሚሆኑት የሀገር ውስጥ መሆናቸውን ጠቁመዋል። የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።